በጥንቷ የፋርስ እምብርት በኢስፋሃን ከተማ አንድ ቀን ከነቢዩ ሙሐመድ የቅርብ ጓደኛሞች አንዱ የሚሆን ሕፃን ልጅ ተወለደ። ስሙም ሰልማን ይባላል። በኋላም ሰልማን ሰልማን አልፋሪሲ በመባል ታውቋል። የሰልማን አባት በሕዝቡ ዘንድ የተከበረና ለፋርስ የእሳት አምልኮ ሃይማኖት ትልቅ ቦታ የሚሰጥ ባለጸጋ የመሬት ባለቤት ነበር። ልጁንም በጣም ምናልባትም ከመጠን በላይ ይወደው ስለነበር እሱን ላለማጣት በመፍራት ሰልማንን ይጠብቀው ነበር። ዓለምንም በነፃነት እየተዘዋወረ እንዲመረምር ፈጽሞ አይፈቅድለትም። ሰልማን ግን ተራ ልጅ አልነበረም። ከልጅነቱ ጀምሮ አሳቢ፣ የማወቅ ጉጉት ያለውና አዲስ ነገርን ለማወቅ ያለው ፍላጎት እረፍት ያጣ ነበር። ሕዝቡ የሚያመልኩትን ነበልባል አይቶም በልቡ ተደነቀ። ይህ እሳት በእውነት አላህ ሊሆን ይችላልን? አይሰማኝም፣ አይጠቅመኝም፣ አይጎዳኝም በማለት በውስጡ ለራሱ ተናገረ። አንድ ቀን ሰልማን የቤተሰቡን መሬት ለመፈተሽ እየሄደ ሳለ በአንድ ትንሽዬ ቤተ ክርስቲያን በኩል አለፈ። ከውስጥም ሆኖ የሰዎችን ጸሎት ሰማ። አመለካከታቸውን የተለየ ትሁትና በእሳት ወይም በጣዖት ላይ ሳይሆን በአንድ አላህ ላይ ያነጣጠረ ነበር። ሰልማንም ገባና ዝም ብሎ ያደምጣቸው ጀመር። ያየው ነገርም ልቡን ነክቶታል። በልቡም ይህች ሃይማኖት ከኛ ትበልጣለች አለ። ወደ ቤትም ተመልሶ ያየውን ነገር ለአባቱ በነገረው ጊዜ አባቱ ከመጠን በላይ ተናደደ። ሰልማንንም በሌላ እምነት እንዳያጣው ፈራ። በንዴትና በተስፋ መቁረጥ ስሜትም ሰልማንን ከቤት እንዳይወጣ በሰንሰለት አስሮ አስቀመጠው። እውነትን ግን ሰንሰለት አያስቆማትም። የሰልማን ልብ እውነተኛውን መንገድ ለማግኘት በመሻት በራ። ከተወሰነ ጊዜም በኋላ ሰልማን ከአባቱ ቤት አምልጦ ወደ ሶሪያ ከሚጓዙ ክርስቲያኖች ጋር ተቀላቀለ። እዚያም ከአንድ ክርስቲያን ካህን ጋር እውቀትና ትክክለኛውን መንገድ እየፈለገ ኖረ። ነገር ግን ብዙም ሳይቆይ ይህ ቄስ በሙስና የተዘፈቀ መሆኑን አወቀ። ምጽዋትን ከሰዎች እየሰበሰበ ለራሱ ይደብቅ ነበር። ሰልማንም ካህኑን አጋለጠውና ሕዝቡን በንዴት ተሰብስበው ካህኑን ገደሉት። ሆኖም ሰልማን ተስፋ አልቆረጠም። ሌላም የእምነት ሰው ፍለጋውን ቀጠለ። አላህም ጻድቅ፣ ትሑትና ቅን ወደሆነ መነኩሴ መራው። ሰልማን እየተማረና ወደ አላህ እየቀረበ ለዓመታት ከእርሱ ጋር ቆየ። ይህ መነኩሴ ከመሞቱ በፊት ሰልማን ካንተ በኋላ ማንን ልከተል በማለት ጠየቀው። መነኩሴውም መልሶ በመንገዳችን ላይ ማንም የቀረ የለም። ይህን ግን እወቅ፣ የአብርሃምን ሃይማኖት የሚሸከም አዲስ ነቢይ የሚመጣበት ጊዜ ደርሷል። በአረቦች ምድር በእሳተ ገሞራ መካከል ባለው የዘንባባ ዛፍ ወዳለበት ቦታ ይሰደዳል። ምጽዋትንም አይበላም፣ ነገር ግን ስጦታዎችን ይቀበላል። በትከሻውም መካከል የነቢይነት ማህተም ይገኛል። እነዚህ ቃላት በሰልማን ልብ ውስጥ የተስፋ ዘርን ተከሉ። ሰልማን ከሀገር ሀገር እየተዘዋወረ እውነትን እየፈለገ ጉዞውን ቀጠለ። እግረ መንገዳቸውንም ወደ አረብ የሚያቀኑ ተሳፋሪዎችን አግኝቶ ተቀላቀለ። በዚህ ጉዞው ግን በተሳፋሪዎቹ በመከዳቱ ለባርነት ተሽጦ በመጨረሻ ወደ የስሪብ ከተማ ተወሰደ። በኋላም መዲና ተብላ ተጠራች። ምንም እንኳን አሁን አገልጋይ ቢሆንም ሰልማን አንድ አስደናቂ ነገር አስተዋለ። መነኩሴው እንደገለጸው ይህች ከተማ በዘንባባ የተሞላች ምድር ነበረች። ይህ እውነተኛው ቦታ ሊሆን ይችላልን? በማለት ራሱን ጠየቀ። ከዚያም አንድ ቀን አንድ ዜና ተሰራጨ። በመካ የነበረ አንድ ሰው ነቢይ ነኝ ብሎ ነበር። አሁን ደግሞ ወደ መዲና ተሰዷል። የሰልማን ልቡ ደነገጠ። ይህ መልእክተኛው አስቀድሞ የተነገረለት ሊሆን ይችላል በማለት ምልክቶችን ለመፈተሽ ወሰነ። ለዚህ ሰው ሙሐመድ ጥቂት ተምር አምጥቶ ይህ ለእናንተ ምጽዋት ነው ብሎ ሰጣቸውና ነቢዩም ለባልደረቦቻቸው ቢሰጧቸውም ለራሳቸው ግን አልወሰዱም ነበር። ሰልማን ይህ የመጀመሪያው ምልክት ነው በማለት ለራሱ በሹክሹክታ ተናገረ። በማግስቱም ሰልማን ተጨማሪ ተምር አመጣ። በዚህ ጊዜ ግን ይህ ስጦታ ነው አለ። ነቢዩም ፈገግ አሉ። ከተምሩም በሉ። ባልደረቦቻቸውንም እንዲበሉ ሰጧቸው። የሰልማን ልብም ዘለለ። ይህ ሁለተኛው ምልክት ነው። በመጨረሻም ሰልማን በነቢዩ ትከሻ መካከል ያለውን የነቢይነት ማህተም ለማየት ጓጓ። በጨረፍታም ለመመልከት እየሞከረ በነቢዩ ዙሪያ ተሽከረከረ። ነቢዩ ፍለጋውን ተረድተው ልብሳቸውን አውርደው ምልክቱን አሳዩት። እምባ ከሰልማን አይኖች ፈሰሱ። ማህተሙንም እየሳመ እያለቀሰ ወደ ነቢዩ ዞሮ አንተ የአላህ መልእክተኛ መሆንህን እመሰክራለሁ አለ። በመጨረሻም ሰልማን ለብዙ ዓመታት ስቃይ፣ ፍለጋና መስዋዕት ካደረገ በኋላ እውነትን አገኘ። ሰልማን ግን አሁንም ባሪያ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ነፃ እንዲያወጡት አበረታቷቸው። ሰልማንም ከባርነት እስኪፈታ ድረስ አብረው ሀብት ሰብስበው ሰሩ። ለመጀመሪያ ጊዜ ሰልማን በአካል ብቻ ሳይሆን ውስጡም ነፃ ሰው ሆነ። የሰልማን ጥበብና እውቀት ብዙም ሳይቆይ ለሙስሊሞች ውድ ሀብት ሆነ። በኸንደቅ ጦርነት ወቅት መዲና ከተማን ብዙ ጦር ሲገጥማት በፋርስ በሚታወቀው ስትራቴጂ መሰረት በከተማዋ ዙሪያ ሰፊ ጉድጓድ ለመቆፈር ሐሳብ ያቀረበውም ሰልማን ነበር። ለአረቦችም አዲስ ነገር ቢሆንም ሙስሊሞቹ ግን ምክሩን ተከተሉና ጉድጓዱን ቆፈሩ። መዲናንም ከወረራ ያዳነ አጥር ሰሩ። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ተደስተው ሰልማን ከኛ ነው ከቤተሰባችንም ነው በማለት ተናገሩ። አስቡት እስኪ ከአረብ ርቆ የተወለደ፣ በእሳት አምልኮ አገር ያደገ፣ በባርነት የተገዛና የተከዳ ሰው አሁን የነቢዩ ቤተሰብ አካል ተደርጎ ሲቆጠር። በቀጣዮቹ ዓመታት ሰልማን በትህትና ኖረ። ሀብትንና ማዕረግን ፈልጎ አያውቅም። በኋለኛው ሕይወቱ የመሪ ልጅ ሆኖ እያለ እንኳን የራሱን ምግብ አብስሎ፣ ልብሱን እየለጠፈ፣ ያለውን በበጎ አድራጎትነት እየሰጠ ነበር የሚኖረው። ሰዎች በአንድ ወቅት ሰልማን ሆይ፣ አንተ የአንድ ባለሀብት ሰው ልጅ አልነበርክ ወይ ብለው ጠየቁት። እንዴት በድህነት መኖርን ልመርጥ ቻልክም አሉት። እሱም እንዲህ በማለት መለሰ፣ ቅንጦትን ቀምሼ መከራንም ቀምሼ አውቃለሁ። ነገር ግን በአላህ ላይ ከማመንና መልእክተኛውን ከመከተል የበለጠ ምንም ጣፋጭ ነገር የለም። እናም የሰልማን አልፋሪሲ ታሪክ ዝም ብሎ ትረካ ወይም ተረት ሳይሆን ለሁላችንም ትምህርት ነው። የሰልማን ጉዞ ከሀገር አቋርጦ በክህደትና በባርነት በሙስናና በቅንነት አልፎ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ቆመ። እውነትንም አወቀ።